ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ይህ በሰላም ካቶሊክ ቴሌቪዥን ጣቢያ እየተሰናዳ የሚቀርብላችሁ አውደ ቤተሰብ የተሰኘው ሳምንታዊ ፕሮግራማችን ነው። የፕሮግራም ክፍላችን ለቤተሰብ ሕይወት ያግዛሉ፣ ይበጃሉ ብሎ የሚያስባቸውን የተለያየ ይዘት ያላቸውን ፕሮግራሞች እያሰናዳ ሁልጊዜ ወደ አድማጭ ተመልካቾቹ ይዞላችሁ ይቀርባል። በዛሬም ፕሮግራማችንም ከክቡር አባ አብነት አበበ ጋራ ጥሪን በተመለከተ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ አባ አብነት አበበ እንኳን ደህና መጡ።
እንኳን ደህና ቆዩ።
እንግዲህ መግቢያ ላይ እንደተናገርኩት ዛሬ የምንወያይበት ርዕሰ ጉዳይ ጥሪን በተመለከተ ነውና እንደው ዘርዘር አድርገን እንደው ወደ ዋናው ጽንሰ ሀሳብ ከመግባታችን በፊት እንደው ጥሪ ማለት ምን ማለት ነው አባ?
እግዚአብሔር ይስጥልኝ። በቅድሚያ ስለተጋበዝኩኝ ክብረት ይስጥልኝ። እንግዲህ ስለ ጥሪ ስንነጋገር ጥሪ የሚለው እንደ ዋናው ሀሳቡን ለማንሳት መጠራት ስንል የሚጠራው እግዚአብሔር ነው። የሚጠራው ሰውን ነው፣ የታወቀ ነው። ለምን ይጠራል ብለን ስንል ለዓላማ ነው። አንድን ሰው ዝም ብለን ጠርተን አይ ዝም ብዬ ነው የጠራው እንደማይባለው ማለት ነው። እና የሚጠራው እግዚአብሔር ነው። መጥራቱም ደግሞ ለዓላማ ነው፣ ለተለየ ሕይወት ነው የሚጠራው። ስንጠራ ደግሞ መጠራታችን ዓላማ አለው ስንል ለጋራ ጥቅም ነው፣ ለተጠራውም ሰው ለሚያገለግለውም ሰው ማለት ነው። እና ጥሪ ደግሞ ለዘላቂ ውሳኔ የሚጠይቅ ነው። የሆነ የኮንትራት ነገር አይደለም። እስከዚህ ዓመት ከዛ በኋላ የሚባል ነገር አይደለም። ስንጠራ እስከ ሕይወት ፍጻሜ ድረስ የምንኖርበት ዓላማ አለ። ስለዚህ ጠሪው እግዚአብሔር ስለሆነ የምንመልሰው ደግሞ በነፃነት ነው። ፈልገን አምነንበት የምንሰጠው በነፃነት የምንመልሰው ነው፣ ተገደን አይደለም ነው። እና ጥሪ ደግሞ የቅድስና ጥሪ ነው። እና በምንሰጠው ምላሽ እግዚአብሔር ሲጠራ እኛ ስንመልስ ከጌታ ጋር ያለን ግንኙነት ያድጋል፣ እርሱንም ወደ መምሰል እንመጣለን ነው። ስለዚህ ጥሪ ሲባል ጥሪዎች ሁሉ እንግዲህ ሶስት አይነት ጥሪ ያለን እንመለከታቸዋለን። እንግዲህ በነፃነት እንዳልኩት ሰው ፈልጎ ወዶ የሚያደርገው ነገር ነው። በግዴታ የሚሆን ነገር አይደለም። ጥሪ ለፍቅር የሚሰጥ ምላሽ ነው። በቃ አንድ ሰው ወዶ ወድጃለሁ ብሎ የሚሰጠው መልስ ነው፣ ተገዶ ሳይሆን እና በሕይወት ሙሉ የሚኖር ጥሪ ነው፣ የሚኖር ሕይወት ነው።
የተለያዩ ጥሪዎች አሉ አባና ጥሪ ማለት ቅድም ገልጸውልናል፣ እግዚአብሔር ሲጠራ ነው። እኛ ደግሞ በነፃነት ያንን ጥሪ ስንቀበል ነው፣ የፍቅር ምላሽ ነውም ብለዋልና እንዲሁ የተለያዩ አይነት ጥሪዎች ይኖሩ ይሆን አባ? እዛ ላይ ብንቀጥልና ውይይታችንን እንትን ብንል እያሰፋ ነው ብንሄድ።
እሺ እንግዲህ ጥሪን ስንመለከት አሳጥሬ ስገልጸው ሶስት አይነት ጥሪ አለ ማለት እንችላለን። ውስጡ ብዙ ነገር ይኖረዋል። አንደኛ የጋብቻ ጥሪ ነው። ሁለተኛ የምንኩስና ጥሪ ነው። ሶስተኛ በእንግሊዝኛው single life ይሉታል። ትዳር ውስጥም አይደሉም፣ ገዳም ውስጥም አይደሉም፣ ስራቸውን እየሰሩ የሚኖሩ በቃ ስራቸውን ለእግዚአብሔር ክብር፣ ለሕዝቡ ጥቅም፣ በጸሎት ሕይወታቸው፣ በመንፈሳዊነታቸው በቃ በያዙት ሕይወት ጠንክረው የሚኖሩ በሶስት አይነት እንመለከተዋለን። እንግዲህ ስለ ሶስቱ ስናነሳ ለምሳሌ ከጋብቻ ልጀምርና የጋብቻ ጥሪ ሰው ብቻውን ይሆን ዘንድ ጥሩ አይደለም ይላል። ያው እንግዲህ ሰው ያስፈልገዋል ነው። ስለዚህ ሰው ወደ ጋብቻ ሕይወት ከተጠራ አጋር የምትሆነው መፈለግ አለበትም። ዋናው መቼም ሲመረጥ እግዚአብሔር ነው የሚሰጠው። ለእግዚአብሔር ቀድሞ ጌታ ሆይ እባክህ ለእኔ የምትሆን ሰው ስጠኝ። ዘፈኑም ሰው ስጠኝ በልክ አይደለም ያለው። እንግዲህ ሰው ስጠኝ ብሎ እግዚአብሔርን መለመን ያስፈልጋል። አንድ ጊዜም ደግሞ እንደዚሁ አንዱ ልጅ ማግባት ፈለገና በቃ አባ አግባ አሉት። የነፍስ አባቱ ልጄ እስከ መቼ ነው አሁን ስራ ይዘሃል፣ ሁሉ ነገር አብቅቷል፣ የሚቀርህ እንግዲህ ትዳር ይዘህ መኖር ነው ወይ ገዳም መግባት ነው ወይ እንግዲህ ሲሉት፣ እስቲ በቃ ፈልግና በቃ አምጣ ብለው ይሉታልና አንድ ቀን አባቴ አንድ ዓመት ቆይቶ እንግዲህ ሲጸልይበት ቆየ። መጨረሻ አባ ጋር መጣና አባቴ እንኳን ደስ አሉት፣ አሁን የማገባት ልጅ አገኘሁ አላቸው። ጎሽ ልጄ፣ እስቲ ምን አይነት ናት አልከኝ አሉ። አባቴ ልጅቷ የተማረች ናት፣ ዜሮ ጻፉ አባ። መጀመሪያ ልጅቷ ቆንጆ ናት፣ እሺ አንድ ቁጥር ጻፉ። የተማረች ናት፣ ዜሮ አደረጉ። አባቴ ልጅቷ እኮ ከትልቅ ዘር ናት፣ አሁንም ዜሮ ጻፉ። እንዲህ ደሞዟ እኮ አሪፍ ነው፣ ስራዋ አሪፍ ነው፣ አሁንም አባ አልጣማቸውም፣ ዜሮ ጻፉ። እንዲህ አባቴ ልጅቷ እኮ ከሀብታም ቤተሰብ ናት፣ አሁንም ዜሮ ጻፉ። ልጅቷ እኮ አባቴ ጎበዝ መንፈሳዊ ናት፣ ጥሩ ካቶሊክ፣ በመንፈሳዊነት ጠንካራ የሆነች ልጅ ናት፣ አሁንም አባ ዜሮ ጻፉ። ልጁ ግራ ገባው። ቆንጆ ናት አልኩኝ፣ አሪፍ ስራ አላት፣ ጥሩ ደሞዝ አላት፣ ቤተሰቦቿ ሀብታም ናቸው። እረ እንደውም ከቤተሰብ እኮ አባቴ ካህናት ሲስተሮችም አሉ እኮ ከሷ ቤተሰብ። አሁንም አባ ዜሮ ጻፉ። ልጁ ግራ ገባው። እንዴ አባቴ ልጅቷ እኮ እግዚአብሔርን የምትፈራ መንፈሳዊ ናት ሲል ብሎ ሲነግራቸው አባ ከወንበራቸው ተነሱና በል አሁን ሂድና ይችን ልጅ አግባት፣ እግዚአብሔርን የምትፈራ ከሆነች የሚያስፈልግህ ሴት እንደዚች አይነት ናት ብለው አሉ። እና እንግዲህ ወደ ጋብቻ ብዙ አንልም እንጂ የሚሰጥ እግዚአብሔር ነው። መጸለዩ ግድ ነው። ጌታ ሆይ ባክህ ሰው ስጠኝ ብሎ መጸለይ እግዚአብሔር ይሰጣል። እና አንደኛው የጋብቻ ሕይወት ነው። ሁለተኛው የምንኩስና ጥሪ ነው። በምንኩስና ሕይወታቸውን ለእግዚአብሔር ሰጥተው የሚኖሩ፣ በቃ እኔ ትዳርም ይቅርብኝ፣ ሁሉም ነገር ይቅርብኝ፣ ሕይወቴን ሰጥቼ እግዚአብሔርን አገለግላለሁ። ወደ ክህነት ይገባሉ ወይ ወደ ሲስተርነት ወይም እማሆይ ወደ መሆን ሕይወት ይገባሉ። እንግዲህ ወይ ደግሞ brother የምንለው ወንድምም እንላለን። እንደ ካህናት ባይቀድሱም ሌላውን አገልግሎት የሚሰጡ ይሄንን ሶስቱን አይነት ወደ ምንኩስና እንደሱ አይነት አለ። ሶስተኛው ቅድም እንዳልኩት እንግዲህ ወደ ምንኩስናውም ዓለም አይገቡም፣ ወደ ትዳሩም አይገቡም። ግን ሕይወታቸውን ሰጥተው ለአንድ ነገር በቃ የሚሰሩትን ስራ እየሰሩ ማድረግ ያለባቸውን ያደርጋሉ። ሕይወታቸውን እግዚአብሔር በሚፈልገው መንገድ ይመራሉ።
ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ይህ በሰላም ካቶሊክ ቴሌቪዥን ጣቢያ እየተሰናዳ የሚቀርብላችሁ አውደ ቤተሰብ የተሰኘው ሳምንታዊ ፕሮግራማችን ነው። የፕሮግራም ክፍላችን ለቤተሰብ ሕይወት ይበጃሉ ብሎ የሚያስባቸውን የተለያዩ ፕሮግራሞችን እያሰናዳ ሁልጊዜም ወደ እናንተ ይዞላችሁ ይቀርባል። በዛሬውም ፕሮግራማችን ጤናማ አመጋገብ ለጤናማ ሰውነት በሚል ርዕሰ ጉዳይ ስር ውይይት እናደርጋለን። ለውይይታችን የሚረዳን ዘንድ የጤና ባለሙያ እዚህ ስቱዲዮ ድረስ ጋብዘንላችኋል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ ሁልጊዜም እንደምናደርገው ፕሮግራማችንን በቤተሰብ ጸሎት እንጀምርና ተመልሰን እንገናኛለን።
ጸሎት ወደ ቅዱስ ቤተሰብ። ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ የእውነተኛ ፍቅርን ውበትን እናሰላስላለን። ወደ እናንተ በእምነት ልብ እንመለሳለን። የናዝሬት ቅዱስ ቤተሰብ ሆይ፣ የእኛ ቤተሰቦችም የአንድነትና የጸሎት ቦታዎች፣ እውነተኛ የወንጌል ትምህርት ቤቶችና የቤተሰብ አብያተ ክርስቲያናት እንዲሆኑ አድርጉልን። የናዝሬት ቅዱስ ቤተሰብ ሆይ፣ ብዙ ቤተሰቦች ዳግመኛ ብጥብጥን፣ ጥላቻንና መለያየትን እንዳያዩ አድርጉልን። የተጎዱ ወይም ቅያሜ የደረሰባቸው ሁሉ መጽናናትንና ፈውስን ያግኙ። የናዝሬት ቅዱስ ቤተሰብ ሆይ፣ የቤተሰብን ቅዱስነትና ክቡርነት እንዲሁም በእግዚአብሔር ዕቅድ ውስጥ ያለውን ውበት እንደገና እንድናጤን አድርጉን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን ስሙ። አሜን።
አድማጭ ተመልካቾቻችን የቅዱስ ቤተሰብ ጸሎትን አድርሰን ተመልሰናል። አሁን በቀጥታ የምወስዳችሁ ወደ እንግዳዬ ነው። ዶክተር ቸሩ እንኳን ደህና መጣ።
እንኳን ደህና ቆየኝ ብሬ።
እንግዲህ ቀደም ሲል መግቢያ ላይ እንደገለጽኩት የዛሬው የውይይት ርዕሳችን ጤናማ አመጋገብ ለጤናማ ሰውነት በሚል ርዕሰ ጉዳይ ስር ነው እንግዲህ የምንወያየው። እንደው ጤናን በተመለከተ በተለይ ደግሞ የተስተካከለ አመጋገብን በተመለከተ እንደው የቁጥር መረጃዎች ይኖራሉ? በጤና ባልተስተካከለ ምግብ ምክንያት በሚደርሱ የጤና ችግሮችን በሚመለከት እንደው እንደዚህ አይነት ቁጥሮች ይኖራሉ? መግለጽ የምትችለው ቁጥር ይኖራል?
መልካም፣ እንግዲህ ብዙ መረጃዎች የተለያዩ ጥናቶች ያሳያሉ፣ ይናገራሉ። በተለይም የዓለም ጤና ድርጅት፣ የዓለም የምግብ ድርጅት የሚባሉ የተለያዩ ድርጅቶች አሉ፣ ግብረሰናይ ድርጅቶች አሉ፣ ግለሰቦች፣ ተመራማሪዎች በተለያየ ጊዜ የተለያዩ ጥናቶችን ሪፖርት ያደርጋሉ። እንግዲህ በሀገራችንና በሌላው በአፍሪካ ሀገራት ወይም sub-Saharan country በሚባሉት ሀገራት ላይ አብዛኞቹ ጥናቶች focus የሚያደርጉት ወይም ትኩረት የሚሰጡት በተለይም ደግሞ የዝቅተኛ የሚባሉ የአመጋገብ ስርዓት የሚባለው ወይም ደግሞ malnutrition ብለን የምንጠራው በተለይም ያልተመጣጠነ የሚባለው ወይም ዝቅተኛ የምግብ ስርዓት ያላቸውን ትኩረት ያገኛሉ። በቁጥር እንግዲህ ብዙ የተለያዩ የቁጥር ሪፖርቶች ይወጣሉ። ከ60 እስከ 80 እስከ 70% እስከ 80% የተለያዩ ሪፖርቶች ይወጣሉ። በተለይ ያልተመጣጠነ ምግብ የሚያመጣቸው የጤና ጠንቆች ምናምን እየተባለ የተለያዩ ጥናቶች ይወጣሉ። ከዛ ይልቅ ግን እንደውም እንደ ባለሙያ እንደውም እንደ ሳይንሱም እንደ ሀገራችንም አባባል አንድ የምትባል ደስ የምትለኝ አባባል ስላለች እሷን ላንሳልህና እንደው ስታስቲክሱን በዛ ብንቋጨው ብዬ አስባለሁኝ። ምንድን ነው የሚባለው መሰለ፣ በተለይ የስርዓተ ምግብ ሂደት ውስጥ ምግብህን ስትበላ እንደ መድኃኒት ብላው፣ ያለበለዛ መድኃኒትህን እንደ ምግብ ትበላዋለህ እየተባለ ይነሳል። ምን ለማለት ተፈልጎ ይመስልሃል? ምግብ በአግባቡ ከተበላ መድኃኒት ነው፣ ጤናን ይጠብቃል። ግን ከመጠን በላይ ወይም ከመጠን በታች የምትመገበው ከሆነ አይነቱን ሁኔታዎችን ካለያቸው በራሱ በሽታ ይሆንና በራሱ መርዝ ይሆንና ሌላ እንደገና ተጨማሪ መድኃኒት ፈልገህ በምግብ ምክንያት የመጣብህን ህመም ለማጥፋት እንደገና ሌላ መድኃኒት ትወስዳለህ። ስለዚህ ምግብህን ስትበላ እንደ መድኃኒት፣ ያለበለዛ መድኃኒትን እንደ ምግብ ትበላዋለህ ይባላል እና ይሄን በዚህ ብቋጨው ደስ ይለኛል።
እንደው ወደ ውይይታችን ወደ ውስጥ ከመግባታችን በፊት እንደው ጤናማ አመጋገብ ማለት ምን ማለት ነው? እንዴት ትገልጸዋለህ እንደ ባለሙያ?
በጣም ጥሩ ጥያቄ። ጤናማ አመጋገብ ማለት አንድ ሰው በዕለት ውስጥ የሚያስፈልገውን ከምግብ ይዘቶች ውስጥ አመጣጥኖ መመገብ ማለት ነው። ለሰው ልጅ ለሰውነት እንግዲህ ለአካላዊ ግንባታችን፣ በሽታን ለመከላከል፣ ለኃይልና ሙቀት፣ ለቆዳችን፣ ለነርቮቻችን፣ ለእያንዳንዱ እንቅስቃሴዎቻችን የሚጠቅሙ ተፈጥሮ ያዘጋጀልን ከአትክልቱም፣ ከፍራፍሬውም፣ ከእንስሳት ተዋጽኦ እንግዲህ ውሃ በራሱ ምግብ ነው። በስርዓተ ምግብ ሂደት ውስጥ ምግብ ነው። ውሃ ምግብ ነው። እንግዲህ ምግብ ሲባል እንደው የተመጣጠነ የሚለው ነገር ከማውራታችን በፊት ምግብ ማለት ምን ማለት ነው? እንደ ስነ ልቦና እንደ ምግብ ባለሙያ ካወራን፣ እንደ ስነ ምግብ ባለሙያ ስናወራ ምግብ ማለት ነው። ምግብ ማለት ማንኛውም የሚበላ ወደ አፍ የሚገባ ነገር ግን በባህል፣ በሃይማኖት እንደዚሁም ደግሞ ለሰውነት የሚጠቅም፣ ለምሳሌ substance ያልሆነ ኬሚካል የሌለው ሆኖ ለምግብ ይዘት የሚጠቅም ማንኛውም ወደ አፍ የሚገባ የሚበላም የሚጠጣ ሆኖ ለሰው ልጅ ለጤንነት የሚጠቅሙ ጉዳት የማያመጡ በባህሉ በማህበረሰቡ ባህል በማህበረሰቡ ሃይማኖት ተቀባይነት ያላቸው ማንኛውም ነገር ምግብ ይባላል።
ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ይህ በሰላም ካቶሊክ ቴሌቪዥን ጣቢያ እየተሰናዳ የሚቀርብላችሁ አውደ ቤተሰብ የተሰኘው ሳምንታዊ ፕሮግራማችን ነው። የፕሮግራም ክፍላችን ለቤተሰብ ሕይወት ይበጃሉ፣ ይጠቅማሉ ብሎ የሚያስባቸውን የተለያዩ ይዘት ያላቸውን ፕሮግራሞች እያሰናዳ ሁልጊዜም ወደ እናንተ ወደ አድማጭ ተመልካቾቹ ይዞላችሁ ይቀርባል። በዚህ ሳምንት ፕሮግራሙም ማበረታታትና እንዲሁም ቅጣት በልጆች ላይ በሚል ርዕሰ ጉዳይ ላይ ውይይት እናደርጋለን። ለውይይታችን የሚረዳን ዘንድ አንድ እንግዳ ስቱዲዮ ድረስ ጋብዤላችኋለሁኝ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ በቀጥታ ወደ እንግዳዬ ነው ይዣችሁ የሚሄደው። ዶክተር መቅድም እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ሁልጊዜም የቤተሰብ ጉዳይን በተመለከተ ማብራሪያ፣ የሙያዊ ገለጻ ለማድረግ ፈቃደኛ ስለሆንሽ እጅጉን አድርጌ አመሰግናለሁኝ።
እኔም አመሰግናለሁ።
እንግዲህ በዛሬው ፕሮግራማችን በዛሬው ውይይታችን የምናነሳው ጉዳይ በልጆች አስተዳደግ ላይ ልጆችን ማበረታታትና መቅጣት ያለ ነው። በፊትም የነበረ ነው፣ አሁንም አለ፣ ወደፊትም ይኖራልና እንደ በዚህ ጉዳይ ላይ ውይይት እናደርጋለንና በመጀመሪያ የምጠይቅሽ ማበረታታት ወይንም ደግሞ ልጆች ደግሞ ሲያጠፉ መቅጣት ምን ማለት ነው? በተለይ ደግሞ ከስነ ልቦና አንጻር ምን ማለት ነው? ይህንን እንደው ብታብራሪልን።
ይሄ እንግዲህ መሰረታዊ ጥያቄ ነው። ምክንያቱም የቤተሰብ ፕሮግራም ከሆነና በቤተሰብ ውስጥ ደግሞ ልጆች ካሉ ልጆች የተሻለ ባህሪ ይዘው እንዲያድጉ ማበረታታትና ቅጣት አንተ እንደተናገርከው ያለ ነገር ይመስለኛል። እንግዲህ ከስነ ልቦና ተመራማሪዎች እንደሚሉት የምጠቅሰው የቢኤፍ ስኪነር behavioral or operant conditioning ብሎ ያስቀመጠውን የእሱን theory ለማየት እንሞክራለን። አራት አይነት የቅጣትና የማበረታታት አይነቶች አሉ ብሎ ያስቀምጣል። የመጀመሪያው positive punishment፣ negative punishment፣ positive reinforcement እና negative reinforcement። ወደ አማርኛ እንመልሰዋለን። ወደ አማርኛ ስንመልሰው positive የሚለውን ቀጥታ ወደ አዎንታዊ መውሰድ የለብንም። Positive መጨመር ወደሚለው፣ negative ን ደግሞ አሉታዊ ሳይሆን መቀነስ ከሚለው ጋር አያይዘን ለማየት እንሞክራለን። ይህን የምናደርገው ምንድን ነው? እሱ define ያደረገበት ወይም ደግሞ የተመለከተበት እንዲሁም ብዙ ደግሞ ከዛ በኋላ የእሱን የቅጣትና የማበረታታት እይታዎች ተመልክተው ብዙ ስራ የሰሩ የስነ ልቦና ባለሙያዎች ይሄንን በብዛት ስለሚከተሉት ማለት ነው። ስለዚህ positive reinforcement እንጀምርና አንድን ነገር መጨመር ማለት ነው። Positive እንደ መጨመር ካየነው reinforcement ማበረታቻ መጨመር። ይህን በምሳሌ ብንወስደው ለልጆች ሽልማት መስጠት ሊሆን ይችላል። ባሳዩት ባህሪ ለማበረታታት፣ ያሳዩት ባህሪ መልካም ነው ለማለት ሽልማት መስጠት ሊሆን ይችላል። ጎበዝ ማለት ሊሆን ይችላል። በትምህርት ቤት አካባቢ መምህራኖች ጥሩ ስራ ሰርተሃል ብለው ጓደኞቻቸው ጋር ማበረታታትና ማስጨብጨብ ሊሆን ይችላል። ወላጆች የኔ ልጅ በጣም ጥሩ አድርገሃል ብለው የሚያበረታቱበት፣ ስጦታ መስጠት ብቻ ሳይሆን ስነ ልቦናቸውንም የሚገነቡበት መጨመር የሚለው positive reinforcement፣ ጥሩ ነገር ስላደረጉ አንድ ነገር መጨመር የሚለውን አድርገን መውሰድ እንችላለን። Negative reinforcement፣ ይሄ ደግሞ መቀነስ ከምን ጋር ማያያዝ እንችላለን? አንዳንዴ የማይመች ነገር ላይ ልጆች ሊሆኑ ይችላሉ። ለምሳሌ ጥፋት አጥፍተው ሊሆን ይችላል። ጥፋት አጥፍተው positive punishment የሚለውን እናያለን። ወደዛ ከመሄዱ በፊት በ negative punishment ቀጥተናቸው ሊሆን ይችላል። ምንቀጣቸው እንዴት ነው? ለምሳሌ በጣም የሚወዱትን ነገር ወስደንባቸው ሊሆን ይችላል። 5 ቀን ልጁ በጣም ሲጫወት ቆይቷል። ጥናት ላይ ሲያተኩር አላየነውም ልጃችን። ስለዚህ ቅዳሜ የሚወደው ከሰዓት በኋላ ኳስ መጫወት ሊሆን ይችላል። ያን ኳስ መጫወት አትሄድም ለሁለት ተከታታይ ቅዳሜ ብንለው ይህ አሁን ቅጣት ነው፣ ግን የመታነው ወይ ደግሞ የገረፍነው ነገር የለም ወይ ደግሞ ተናግረን ያስቀየምነው ነገር የለም። ስነ ልቦናውን ወይም ደግሞ emotion ኑን የሚጎዳ ነገር አላረግንም፣ ግን የሆነ ነገር ከልክለነዋል። በዛ ክልከላ ውስጥ ምናልባት ልጁ የተቀረውን 3 ቀን ጥናቱን በማጥናት፣ እድሜ ኩዮቹ እህት ወንድሞቹ ማገዝ፣ ቤት ውስጥ cautious ሆኖ የተቀጣውን ነገር በትክክል or የተገደበውን ነገር እንዳይደረግበት cautious ሆኖ ጥንቁቅ ሆኖ ካሻሻለ ከተገበረ ትክክል ያኔ ያንን ቅጣት እናነሳለታለን። 2 ሳምንት አትጫወትም ያልነውን በቃ አንዱን ሳምንት ተቀጣል፣ next week ግን አሁን ባህሪ ጥሩ ስለሆነ ትሄዳለህ። ስለዚህ አሁን ያ የተነፈገው ነገር ተመለሰለት ማለት ነው። ይሄ negative reinforcement ነው። የተወሰደበትን ነገር or ደግሞ የተከለከለውን ነገር መልሶ እንዲያገኘው ማበረታቻ ሆነው ማለት ነው። ይሄም የጨመርንለት ነገር የለም ማለት የሚታይ reward አላደረግነውም፣ ግን የማይመቸውን ነገር ቀንሰንለታል። ስለዚህ ይሄ negative reinforcement ወይም ደግሞ ማበረታቻውን አዎ መቀነስ ማለት ነው። መቀነሱ ታዲያ ጥሩ ነገር ለመስጠት ማለት ነው። አሁን ባልነው መሰረት ማለት ነው። የተገደበውን ነገር ጨምሮ መስጠት ያ መቀነስ ይሆናል ማለት ነው ለ reinforcement። አማርኛ መመለሱ አንዳንዴ ትንሽ አስቸጋሪ ይሆናል። ብዙ ሰው ደግሞ positive punishment ሲባል አዎንታዊ ቅጣት ብሎ ይወስደዋል። አዎንታዊ ቅጣት አይደለም። Punishment ሲሆን መጨመር የሚለው ነው። አሁንም positive punishment ስናደርግ ልጆችን በስነ ልቦና ከሆነ መቆጣት ሊሆን ይችላል። ጓደኛ እድሜ እኩዮቻቸው ጋር አንተ እንዲህ አይደለህም ብለን ስንናገር የሚያሸማቅቃቸው ነገር ሊሆን ይችላል። በትምህርት ቤት ወላጆች ሊሆኑ ይችላል፣ መምህራን ሊሆኑ ይችላሉ። ቤት አካባቢ ወንድም እህቶቻቸው ፊት or ደግሞ ሌላ ሰው ፊት እንዲሸማቀቁ ማድረግ በቁጣ ማለት ነው። ይሄም positive punishment ነው። ዋናው ደግሞ corporal punishment የምንለው መግረፍ ሊሆን ይችላል፣ መቆንጠጥ ሊሆን ይችላል። የተለያዩ አካላዊ ቅጣትን ማድረግ ያ positive punishment ነው። ከምን ጋር? ከ positive እንደገና ስነ ልቦናውን ከሚጎዳ ነገር ጋር ማለት ነው። ከዛ ባሻገር negative punishment የምንለው አለ። ያ መከልከል ነው። ቅድም positive negative reinforcement ላይ የሰጠነውን ነገር አሁን negative punishment ሲሆን መውሰድ መቀነስ ማለት ነው። እንቀንሰዋለን ማለት ነው። ለምሳሌ ማድረግ የሚገባውን ነገር ካላደረገ ለተወሰነ ቀን ይሄንን አንተም ስላላደረግ ቅድም ያልነውን እግር ኳስ መከልከል፣ የሚወደውን ጨዋታ መከልከል፣ game የሚጫወት ከሆነ ያንን መከልከል ሊሆን ይችላል። የሚወደው በሳምንት አንዴ or ሁለት የሚያየው የቲቪ ፕሮግራም ካለ አሁን ይሄን ይሄን ስላላደረግ የቲቪ ፕሮግራሙን ተከልክለሃል ማለት ሊሆን ይችላል። ይሄ እንግዲህ negative punishment አይነት ነው ማለት ነው። በአራት ከከፈልናቸው እንግዲህ ይሄንን ይመስላሉ ማለት ነው።
በጣም ጥሩ ነው ዶክተር መቅድም የሰጠሽን ማብራሪያና ገለጻ። እኔም ይህን ጥያቄ ሳዘጋጀው አዎንታዊና አሉታዊ ቅጣቶች ብዬ ነበር ያዘጋጀሁትና ግን አሁን ከገለጻሽ እየተረዳሁት ያለሁት ምንድን ነው፣ ልጆች ጥሩ ባህሪ ሲያሳዩ ባህሪው ላይ የሚጨምር ነገር ትሰጫቸውና በሽልማት ከፍ ታደርጊያቸዋለሽ እንዲቀጥሉበት ማለት ነው። እንደዚሁም ደግሞ ሲያጠፉ ደግሞ ከሚወዱትና ካላቸው ነገር ላይ ትቀንሽውና ያንን እንዲያስተካክሉ ታደርጊና ሲያስተካክሉ ደግሞ ያው ይጨመርላቸዋል በጣም ጥሩ ነው እና ቃላቱም አጠቃቀሙም የበለጠ ለመረዳት የልጆችን ባህሪ ይረዳናል ብዬ አስባለሁ።
ማለት ነው። አዎ።
በተለይ አካላዊ ቅጣት ያው ጉዳቱን በደንብ ገልጸሽልናል። እንደው ለአድማጭ ተመልካቾቻችን ይረዳ ዘንድ እንደው አማራጭ ቅጣቶች አሉ ወይ? ቅድም በተለይ ያነሳሽውን በጣም የወደድኩት መቀነስ ከሚለው ጋራ፣ ምክንያቱም ባህሪ ሲበላሽ ካላቸው ከሚወዱት ላይ እየቀነሱ እየቀነሱ መሄድ እንደ ቅጣትም ገልጸሽዋልና ሌሎችስ አሉ ወይና ወላጆችን ሊረዳ ይችላልና እዚህ ላይ የምትይው ነገር ካለ።
እንግዲህ እንደ ቤተሰብ እኔ የማስበው ሕግን ማውጣት ሊያስፈልግ ይችላል። ምክንያቱም የእኛ ቤት ሕግና የሌላ ሰው ቤት ሕግ፣ ያንተ ቤት ሕግና የጎረቤት ሊለያይ ይችላል። ነገር ግን ይሄን ሲያደርጉ ልጆች ባህሪያቸው የወጣ እንዳይሆን ይሄን ብንከለክል፣ ይሄንን ነገር እኛ ቤት ስለማይፈቀድ ይሄንን ተጨማሪ ነገር ብንሰጣቸው፣ እንደየቤቱ የተለያየ ሕግ ማውጣት ይችላሉ። የሚወዷቸውን ነገር ደግሞ በቅርበት መከታተል፣ ለምሳሌ በጣም ልዩ የመሳል ዝንባሌ ካላቸው፣ ልዩ የኳስ ጨዋታ or የተለየ በጣም የሚወዱትን ነገር ለአንድ ለሁለት ቀን መንፈግ ለእነሱ ትልቅ ነገር ሊሆን ይችላል። የተነፈጉበትን ነገር ምክንያት ደግሞ መንገር፣ ዘሎ ከመስደብ or ከመቆጣት ይልቅ የሚወዱትን ነገር እንደ የቤቱ ሕግ እንደ የልጆቹ ፍላጎት ዝንባሌና ችሎታ አይቶ አስተያይቶ ይሄን ነገር ይሄን ካደረጉ መቀነስ ሊኖርብን ይችላል።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ አውደ ቤተሰብ የተሰኘው ከሰላም ካቶሊክ ቴሌቪዥን የሚተላለፍላችሁ ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራማችን እንግዲህ በርካታ ቁም ነገሮችን ከቤተሰብ፣ ከክርስትና፣ ከሃይማኖት አንጻር ይጠቅማሉ፣ ይበጃሉ የምንላቸውን በርካታ ቁም ነገሮችን የምናስተላለፍበት፣ የምንወያይበት፣ የምንመካከርበት ፕሮግራማችን ነው። በልጆች አስተዳደግ ዙሪያ ላይ፣ በቅጣት እንደዚሁም በአመጋገብ ዙሪያ ላይ ስንወያይባቸው የነበሩትን ፕሮግራሞቻችንን ዛሬ እንደ ማጠቃለያ እንግዲህ ከአቶ አርጋው ጋር፣ እንግዲህ አቶ አርጋው የፕሮግራማችን ባልደረባ የሆኑ ባለሙያ ነው ይዤላቸው የቀረብኩት። እንግዲህ እንደ ማጠቃለያ እንወያያለን። አቶ አርጋው እንኳን በሰላም መጡ።
እንኳን ደህና ቆያችሁኝ።
እሺ፣ እንግዲህ ወደ ጥያቄዎቻችን ወደ ውይይቶቻችን እንግባና እንግዲህ ባለፉት 3 ሳምንታት የተለያዩ ሀሳቦችን ስናነሳ ስንወያይ ለአድማጭ ተመልካቾቻችን ስናስተላልፍ ቆይተን ነበረ። ከነዚህም ውስጥ እንግዲህ የመጀመሪያው ቅጣትና ማበረታቻ በተመለከተ እንግዲህ በሰላም ካቶሊክ ቴሌቪዥን ስናስተላልፍ ነበርና በዚህ ዙሪያ ላይ እንግዲህ አንድ አድማጭ ተመልካቻችን የሰጡን አስተያየት አለና በተለይም እንግዲህ ወላጆቻቸው ቀጥተዋቸው ገርፏቸው በተለያየ መንገድ አሳድገዋቸው ዛሬ ያሉበት ሕይወት ሲቃኙት ሲመለከቱት እንደው ይህ ባይደረግ ኖሮ እዚህ አንደርስም ነበረ የሚል ሀሳብና አስተያየት ሰጥተው አልፈው ነበርና እንግዲህ ይሄ ደግሞ የበለጠ እንደጠቀማቸው ወይም ጥቅም እንደሰጣቸው ነግረውን ነበረ። የእርሱ አስተያየት ከዚህ አንጻር እንዴት ይታያል? እንዴት ሲመለከቱታል? ይሄንን እንዲያብራሩ።
እሺ፣ በመጀመሪያ በጣም አመሰግናለሁ ጥሪ ስላደረጋችሁልኝና ያለኝን ሀሳብ እንዳጋራ ስላደረጋችሁኝ። ከዚያ በመጀመር ግን አንድ ማለት የምፈልገው በተለይ የሰላም ካቶሊክ ቴሌቪዥን ፕሮግራም ከጀመረ ጀምሮ በቤተሰብ ጉዳይ ላይ ወይም በቤተሰብ ዙሪያ የሚያጠነጥኑ የተለያዩ ፕሮግራሞችን ስታስተላልፉ እከታተል ነበርና በጣም የሚያበረታታ ብዙ ትምህርታዊ ነገሮች ያሉት ፕሮግራም እንደሆነ ነው ያገኘሁትና ይህንን በማድነቅና በጎነቱንም በመደገፍ አስተያየት መስጠት እጀምራለሁ። እንግዲህ ቅጣት ስንል በአንድ በኩል በባህላዊና በልምዳችን ልናይ እንችላለን። የእኛ የኢትዮጵያን ማህበረሰብ ወይም ቤተሰባዊ ሂደት ስናይ በአብዛኛው በአባታዊና እናታዊ ማዕቀፍ ውስጥ ያለ ነው። እንግዲህ በዚህ በአባታዊና እናታዊ ወይም paternal እና maternal የሚባለው በዛ ማዕቀፍ ውስጥ ያለፍን እንደመሆናችን መጠን ሁልጊዜ ምን አለ፣ ከላይ ወደ ታች ወይም hierarchy የሚባል ነገር አለ። ከላይ ያለን ማክበር፣ ማድመጥ፣ መከተል እስከ ተወሰነ የእድሜ ደረጃ ድረስ ልጆች ያንን ቤተሰቡ ወይንም ከላይ ያለው አባትም ይሁን እናት የሚሉትን እያዳመጡ እየተቀበሉ እየፈጸሙ የሚያልፉበት ትውልድ ነበር በአንድ ወቅት በእኛ ጊዜም ሆነ ከኛ በፊት የነበሩት። አሁን ጊዜው እየተለወጠ ስመጣና አሁን ያለንበት ትውልድ በአብዛኛው በተለያየ መልኩ በትምህርቱም ሆነ በስራው በሙያው በተለያየ ሁኔታ ውስጥ ላለው ትውልድ እንደዚሁም ደግሞ ከዓለም አቀፋዊ ሁኔታ ጋርም ደግሞ ግንኙነት ሰፊ ግንኙነት ለሚኖረው ማህበረሰብ ስናይ ወይም እዛ ላይ ባተኮረ መልኩ ስናገር ቅጣትና ማበረታቻ እንግዲህ የራሳቸው የሆነ ገጽታዎች አላቸው። እነዚህ ገጽታዎችም በበጎነትም ሆነ በተጽዕኖአዊነት ሊታዩ ይችላሉ። ቅድም እንዳልኩት በእኛ በኢትዮጵያ ማህበረሰብ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ብናይ ከሞላ ጎደል ተመሳሳይነት ባህሪ ያለው ነውና ይሄ በየትኛውም በዚያ በአባታዊና በእናታዊ ማዕቀፍ ውስጥ ያለፈ ቢሆንም አሁን ደግሞ ከውጭ ወይንም ከምዕራባዊው አቅጣጫ የመጡ ነገሮችም አሉ።
ቅጣትንም በተመለከተ የሚነገሩ ነገሮች እንግዲህ እነዚህ ነገሮች የራሳቸው የሆነ አስተዋጽኦ አላቸውና እዛ ላይ ምናልባት ትንሽ መጨመሩ መልካም ይመስለኛልና እርግጥ በባህልም ስታይ ልጆች ካልተቀጡ ጥሩ ሊሆኑ አይችሉም የሚል አስተሳሰብም አለ። በአንድ በኩል ስናይ ያጥፉም አያጥፉም ግን ልጅ ትንሽ ቁጣን ማየት አለበት ወይም መቆጣትን መገሰጽን መልመድ አለበት የሚባል አባባል አለ። ይሄ ደግሞ ተለምዷዊ ነው። ነገር ግን አሁን ላይ ወደ አሁኑ ዘመን ስንመጣም ደግሞ ልጅ የግድ ይህ ነገር ያስፈልገዋል ወይ የሚል ጥያቄም ሊያስነሳ ይችላል። ወይም ደግሞ በሌላ አባባል እኛ ባለፍንበት የቤተሰብ የአስተዳደግ ሂደት ውስጥ ወይም ሁኔታ ውስጥ የግድ ቀጣዩን ትውልድ በዛ ማለፍ አለበት ወይ የሚል አንዳንድ ሀሳብ ሊነሳ ይችላል።
በጣም ጥልቅ የሆነ ሀሳብ ጥልቅ የሆነ ማብራሪያ ነው የሰጡ። በተለይም ዛቻና ማስፈራሪያ ቀደም ብለን ካነሳናቸው በተለይም ቅጣት፣ ማበረታታት የሚሉትን በደንብ ጨማምረውም አንስተዋል። ብዙዎቻችን በተለይም ያለፍንበትም ስለሆነ በተለይም ራስን ገልጾ የማውጣት፣ ራስን ደፍሮ የማነጋገር የማውራት፣ በተለይም በተለያዩ ዓለማት ላይ ራሳችንን ስናነጻጽረው ራሳችንን የመግለጽ የመጻፍ፣ በተለይም ደግሞ በተለይ ስራ ቦታ ላይ ስራ ስንቀጠር ሊሆን ይችላል፣ ሌላ ቦታ ላይ ስንወጣ ሊሆን ይችላል። ራሳችንን በደንብ የማጉላት የመናገር ባህል ብዙ የለንም እና ከቤተሰብም ጋር ተያይዞ ተወርሶ የሚመጣ ነገር ነውና ይሄ በተለይ የሚያሳድረው ተጽዕኖ ቀላል አይደለም። እና በቀጣይ እንግዲህ በተለይም አሁን ላይ ያለው አሁን የዘመኑ ልጅ እንደሚባለው በአሁን ዘመን ብዙ ነገሮች ለውጥ አለና ያ ለውጥ ደግሞ ለልጆች የሚጠቅም ሆኖ እስከተገኘ ድረስ ዛቻና ማስፈራሪያ ማስቀረት አስፈላጊ እንደሆነ፣ አስፈላጊ በሆነ መንገድ ደግሞ ሕይወታቸውን ሊቀይር በሚችል መልኩ መረዳት እንዳለባቸው በትምህርት ቤትም በተለይም ሕይወት ላይ ለማንሳት ሞክሯል። እንደው በስተመጨረሻ በተለይም ከምግብ ጋር በተያያዘ አንድ ያነሳናት ውይይት ነበረች። በተለይም እንደ አባባል የሀገራችን አባባል አለና ረሃብን ያማራል ሰው ቁንጣንን ባይቀምሰው የሚባል አባባል አለ። እንግዲህ በሀገራችን በባህላችን እንደዚህም ደግሞ በምግብ ሲባል ያው ማንኛውም ወደ አፍ የሚገባ ነገር ነው። ግን በሃይማኖትም እንደዚሁም በባህላችንም ደግሞ ተቀባይነት ያለው ከሆነ ምግብ እንደ ምግብ ይቆጠራል። እንደው እርስዎ በዚህ ሀሳብ ላይ እንደውም እንደ አንድ ክርስቲያን ምግብ ሲባል ሰው ልጁ ቤተሰብ ልጁን እንዴት መመገብ አለበት? እንደው ከሳይንሳዊም ባሻገር እንደው እንደ ባህላችን እንዴት ነው መመገብ ያለብን? ልጆቻችንስ በምን መልኩ ነው መመገብ ያለብን? ቤተሰብስ እንደ ቤተሰብ እንዴት ነው መመገብ ያለበት የሚለውን ጠቅለል አድርገው ለማብራራት ይሞክሩልን።
ስለ አመጋገብ ስናነሳ እንግዲህ አመጋገብ በተለያየ መልኩ ይገለጻል። ከዚህ በፊትም ከሳይንሱ ጋር የተነጋገራችሁትን እሱን አልደግመውም ወይም እዛ ባለሙያ አይደለሁም። ግን እንደ ቤተሰብ አሁንም አመጋገብን እንደ ቤተሰብ እናምጣው፣ ወደ ቤተሰብ እናምጣው። በእኛ በኢትዮጵያውያን ባህል ወይም ቀድሞ ከነበረው ስናይ ቤተሰብ እንደ ቤተሰብ ተሰብሰብ ሰብሰብ ብሎ በክብ ጠረጴዛ ላይ መብላት በቀደመው ዘመን እርግጥ አንድ አባባል አለ፣ አዋቂ ሳይበላ ልጅ አይበላም ይባላል። ወይም ልጅ ከፍርፋሪው ነው እንጂ ከእፍታው አይደለም ይባላል። ይሄ የቀደመው ዘመን ነው። ያ አካሄድ ቅድምም ካልነው ከዚህ ከቅጣቱ ከማበረታቻው ጋር አብሮ የሚሄድ ነው። የሚበረታታ ልጅ ጉርሻ ያገኛል፣ የተቀጣ ልጅ ግን ጉርሻውም ይነፈገዋል። ነገር ግን አሁን ባለንበት ትውልድ ላይ ስንመጣ ግን አንደኛ ይሄ ባህላዊ መስተጋብራችን በክብ ጠረጴዛ ላይ ወይንም በክብ ማቅረቢያ በክብ ትሪ ወይንም በክብ ምንድነው መሶብ ቀርቦ መብላቱ በአንድ በኩል ትልቅ ትርጉም አለው። የአብሮነት የእኩልነት። ምክንያቱም በመሶብ ዙሪያ ስንበላ ማ ታላቅ ማ ቀዳሚ ማ ኋለኛ አይባልም። ሁሉም እኩል ይሰባሰባል።
አንዳንዴ የምናያቸው ጥሩ ተሞክሮች አሉ። ለምሳሌ አንዳንድ አባቶች ልጆቼ ካልተሰባሰቡ እኔ ምግብ አልበላም የሚሉ አሉ። ጥሩ ተሞክሮ ነው። ስለዚህ በቤተሰብ እንደ ቤተሰብ አመጋገባችን በአንድ ላይ ሆነን ስንመገብ የመመገቢያ ሰዓታችን የአብሮነት ሰዓታችን ነው። የመመገቢያ ሰዓታችን በጎነትንም ሆነ ተግዳሮቶቻችንን የምንጋራበት ሁኔታ ነው። በተለይ ቤተሰብ እንደ ትንሿ ቤተክርስቲያንም ተብሎ የሚገለጽበት ሁኔታ አንዱ በዚያ ማዕድ ዙሪያ መሰባሰባችን ነው። በዚያ ማዕድ ዙሪያ እንግዲህ ሳይንሱ እንደሚለው ያው ለጤናማ አመጋገብ ወይ ለጤናማ ሕይወት የሚቀርብ ምግብ መሆን አለመሆኑ እንዳለ ሆኖ ነገር ግን የአመጋገብ ሂደቶቻችን እነዚህን ነገሮች የሚያሳድጉ ናቸው። የምናፈቅ መሆን አለበት። ለምሳሌ እንደ ቤተሰብ ተሰባስቦ አንድ ቤተሰብ በመገብበት ጊዜ በዚያ የመመገብ ሂደት ውስጥ የአባት ሚና ምንድን ነው? የእናት ሚና ምንድን ነው? የልጆች ሚናስ? ለምግብ ዝግጅት መስተጋብሩ ያለውስ እንዴት ነው? አንዱ ተቀምጦ ሌላውን አይቶ ነው የሚቀርበው ወይስ ሁሉም የራሱን ድርሻ አድርጎ ነው የሚሰባሰበው? ይሄ ለቤተሰባዊ አብሮነት፣ ለቤተሰባዊ እድገት እንደዚሁም ደግሞ የአመጋገብ ሁኔታችንም ሆኖ ራሱ ለማመጣጠን ትልቅ እድል አለው ብዬ አስባለሁ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ አውደ ቤተሰብ የተሰኘው ከሰላም ካቶሊክ ቴሌቪዥን የሚተላለፍላችሁ ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራማችን ለቤተሰብ ይጠቅማሉ፣ ይበጃሉ የምንላቸውን የተለያዩ ትምህርት አዘል መልእክቶችን የምናስተላልፍበት፣ የምንወያይበት፣ የምንመካከርበት ፕሮግራማችን ነው። ዛሬም እንግዲህ እንደተለመደው ከባለፉት 2 እና 3 ሳምንታት ስንወያይባቸው በነበሩ ፕሮግራሞቻችን ላይ በአባታዊ ምክራቸውን እንዲሰጡን እንደዚሁም ደግሞ የአባታዊ ማጠቃለያ እንዲሰጡን የተከበሩ አባ ኃይለ ገብርኤልን እዚሁ ስቱዲዮ ጋብዤ የላችኋለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁኝ። አባ እንኳን ደህና መጡ።
እግዚአብሔር ይስጥልኝ። እንኳን ደህና ቆያችሁ።
እሺ እንግዲህ እርስዎ እንግዲህ አዲስ እንግዳ አይደሉም፣ የዘወትር ተባባሪያችን አብረውን የሚሰሩ ባልደረባችን ኖትና እንግዲህ ዛሬ ያው ቀደም ብለን እንደ ለአድማጭ ተመልካቾች እንደገለጽኩት በተለያዩ በተወያየንባቸው ርዕሰ ዙሪያዎች ላይ እንግዲህ የመንፈሳዊ ይሁን የአባታዊ ምክሮትን የአባታዊ ማጠቃለያዎትን እንዲያደርጉ ነውና እንግዲህ ወደ መጀመሪያው ጥያቄያችን ወይም ውይይታችን ስንመጣ እንግዲህ ካስተላለፍናቸው በተለይ ቅጣትና ልጆችን ማበረታታት በሚል ርዕሰ ዙሪያ ላይ ካቀረብነው ፕሮግራም ላይ እንግዲህ ያዩ አድማጭ ተመልካቾቻችን ካዩት ውስጥ እኛ ተቀጥተን ተገስጸን ነው ያደግነው እና በዚህ ደግሞ በማለፋችን ጥቅም አግኝተንበታል እንጂ ጉዳት የለውም የሚል አንደምታ ያለው መልእክት አስተላልፈው ነበረ። እንደው እንደ ቤተ ክርስቲያን እንደ ሃይማኖት እንደ መጽሐፍ ቅዱስ ደግሞ ቅጣት ምንድን ነው? እስከ ምንስ ነው ልጆቻችንን መቅጣት ያለብን? በምንስ መልኩ ነው የምንቀጣቸው የሚለውን እንደው ስናበረታታቸውስ ምንድን ነው ብለን ማበረታታት ያለብን የሚለውን እስቲ እርስዎ ጠቅለል ቢያደርጉልን።
የእኛ ሀሳብም ይሄ ነው። ተመልካች፣ አድማጭ ጥያቄ፣ አስተያየት የሚሰጥ ሰው ማግኘት ነው እና አሁን የቀረበው ጥያቄ እንግዲህ ተቀጥተን በማደጋችን የተሳካ ህይወት እንኖራለን፣ ስኬታማ ህይወት እንኖራለን የሚሉ ሰዎች አሉ። በአንድ በኩል ሊሆን ይችላል፣ ለአንዳንዶቹ ሊሳካ ይችላል፣ ለሌሎች ደግሞ ላይሳካም ይችላል፣ እንቅፋትም ሊሆን ይችላል። ከትምህርት ወደ ኋላ የሚመለሱበት ሁኔታም ሊፈጠር ይችላል በቅጣት ምክንያት። ስለዚህ በዚህ ጥያቄ ዙሪያ ብዙ ማለት ይቻላል። ነገር ግን በቤተ ክርስቲያን አስተምሮ አንጻር ቅጣትን እንዴት እንመለከታለን፣ እንዴት እናያለን የሚለው ነው። በመጀመሪያ እንግዲህ ለወላጆች እንደዚሁ ለማስተላለፍ የምፈልገው መልእክት ወላጅ መሆን ትልቅ ኃላፊነት ነው። ወላጅ መሆን ቀላል ነገር አይደለም። በተለይም አሁን ባለንበት በዲጂታል ዘመን ልጆችን ተከታትሎ ማሳደግ፣ ማስተማር፣ ማነጽ ቀላል ነገር አይደለም። ነገር ግን ይሄ ከወላጅ የሚጠበቅ ትልቅ ኃላፊነት ነው። ወላጆች ልጆቻቸውን የት ናችሁ፣ የት አላችሁ ብሎ በቅርብ በመከታተል በግብረ ገብነት፣ በመንፈሳዊነት፣ በእውቀት፣ በጥበብ፣ በአካል ሊያሳድጋቸው ይገባልና ቅጣት በልጆቻቸው አስተዳደግ ላይ አዎንታዊ ሆነ አሉታዊ ተጽዕኖ ማሳደር የሚችል መሆኑን ተገንዝበው በልጆቻቸው አስተዳደግ ዙሪያ ጥንቃቄ ማድረግ ያስፈልጋል። ስለዚህ ህፃናትን በእውነቱ ማስፈራራት አያስፈልግም። በዛቻ በስድብ ማሳደግ አስፈላጊ አይደለም እና በዚህ ዙሪያ ህፃናትን የመምራት የማሳደግ ኃላፊነት ያለባቸው ጥንቃቄ እንዲያደርጉ ለማሳሰብ እፈልጋለሁ።
በጣም ጥሩ። እንግዲህ ትልቅ አባታዊ መልእክት ነው ያስተላለፉት። እንግዲህ አባ እስካሁን ድረስ የነበረን ቆይታ በደንብ አቃኝተናል። ምናልባት እንግዲህ ያላነሱት ወይም ይህንን እጨምራለሁ ብለው የሚሉት የሚያጠቃልሉት ነገር ካለ የመጨረሻ እድል ልስጦትና ፕሮግራማችን እናጠቃል።
ለተመልካች አድማጮች እንደዚሁ ብዙ የምጨምረው ነገር የለኝም። ዋናው ግን ስለ ቤተሰብ ትኩረት ተሰጥቶ የውይይት መድረክ መዘጋጀቱ ትልቅ ጠቃሚ ነው። የቤተሰብ ንቁ ተሳትፎ እያየሁ ነው እና ቤተሰቦች እንደዚሁ በንቃት እንዲሳተፉ እንደዚሁ ለማሳሰብ እወዳለሁ። ሌላው ደግሞ በዚህ በካቶሊክ ቲቪ፣ ፓክስ ቲቪ የሚቀርቡ መልእክቶች ጠቃሚ፣ አስተማሪ፣ ሰውን የሚስቡ መልእክቶች እንደሆኑ እመለከታለሁ። እንዲያውም ይገርማችኋል የዚህ የካቶሊክ ቴሌቪዥን በኢትዮጵያ ብቻ ሳይሆን በመላው ዓለም እንደሚተላለፍ እንዲሁም ደግሞ ሰዎች እንደሚከታተሉ ተገንዝቤያለሁ። በተለይም አንድ ጊዜ ባለፈው ሐምሌ ወደ ኤርትራ ሄጄ ነበር። ወደ ኤርትራ በሄድኩበት ወቅት ብዙ ሰዎች ያነሱት የነበረ ስለ ካቶሊክ ቴሌቪዥን ነው። የካቶሊክ ቴሌቪዥን እንከታተላለን እያሉ ሲያወሩ ሰምቻለሁና እንግዲህ ይሄ በእውነቱ ትልቅ ድርሻ ነው። ሌላው ካቶሊክ ቴሌቪዥን የስብከተ ወንጌል መሳሪያ በመሆኑም ደስ ይለኛልና ምዕመናን ይህንን ፕሮግራም እንዲከታተሉ ለማሳሰብ እወዳለሁ። በካቶሊክ ቲቪ አማካኝነት ቅዳሴዎች ይተላለፋሉ፣ ጸሎቶች ይተላለፋሉ፣ ስብከቶች ይተላለፋሉ። እንዲሁም ደግሞ ትምህርታዊ የሆኑ መልእክቶችም እንደ አሁኑ አይነት እንደ ቤተሰብ፣ እንደ አውደ ቤተሰብ ፕሮግራሞች ጠቃሚ መልእክቶች ያዘለ መልእክት ያዘለ ፕሮግራሞች የሚተላለፉበት ስርጭት ስለሆነ ካቶሊካውያን ምዕመናን ይህንን የቴሌቪዥን ስርጭት እንዲከታተሉ ለማሳሰብ እወዳለሁ። በተረፈ ያስተናገዱትን የቴሌቪዥን ክሩ አባላትን፣ በካቶሊክ ቴሌቪዥን የሚሰሩትን ሰራተኞችን ሁሉ እንዲሁም ደግሞ ጥሩ ጥሩ ጥያቄዎችን ስላቀረብክ አንተንም ለማመስገን እወዳለሁ። እንግዲህ የአውደ ቤተሰብ ፕሮግራም ተጠናክሮ በርትቶ ጥሩ ተሳትፎ እያየን ነውና ይሄኛው እንዲቀጥል እንደዚሁ ለማሳሰብ እወዳለሁ። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። እኛም እጅግ አድርገን እናመሰግናለን ስለሰጡን ጊዜ፣ ስለሰጡን ትልቅ ማብራሪያ፣ እንደዚሁም ደግሞ በተለያዩ ጊዜ እየመጡ የተለያዩ ሙያዊ፣ ሞራላዊ እንግዲህ እስካሁን ድረስ ያሉትን ነገሮች ሁሉ በመቃኘት ስለ ሁሉም ፕሮግራሞቻችን እያንዳንዱን ስለሰጡን ድጋፍ፣ ስለሚሰጡንም የወደፊትም ከኛ ጋር ስለሚኖሩትም ዝግጅት እጅግ አድርጌ አመሰግናለሁ። የአገልግሎትን ዘመኑ ይባርክሎት። እግዚአብሔር ይስጥልን። አመሰግናለሁ።
ክቡራን ተመልካቾቻችን፣ እንግዲህ እስካሁን ስትከታተሉት የነበረው አውደ ቤተሰብ የተሰኘውን ከሰላም ካቶሊክ ቴሌቪዥን የሚተላለፍላችሁ ሳምንታዊ ፕሮግራማችን ነው። እንግዲህ እስካሁን ስትከታተሉት የነበረው ባለፉት 2ና 3 ሳምንታት ስናቀርብላችሁ የነበሩትን ፕሮግራሞቻችን ዛሬ ከሃይማኖት አባት ጋር አጠቃለናል። በሌላ ፕሮግራም ከሌላ እንግዳ ጋር እስከምንገናኝ መልካም ሳምንት።